ብሶ ደግሞ ያንተ እንደሆነ ያውቃል።
በብዛት ያውቃል። ቲክቶክ ላይም ስላለ ትንሽም በጥይት የመበሳት እድሉም ጠባብ ስለሆነ ጠንካራ ነው በጣም።
ስለዚህ እኔ ለአንድ ሰዓት መኪና መንዳት እፈልጋለሁ።
መኪናና ሚስት ለሰው አይሰጥም ይባላል፣ ግን እኔ ማይኮ እኔ እወድሃለሁ፣ ሳላይህም እወድሃለሁ። በፈለግከው ሰዓት any time።
ሂድ ግን እንዳይወድቅ መኪና ሳባው። ወይኔ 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 ወይኔ!
Oh my God ማይኮ፣ በጣም የምወደው መኪና ነው ታውቃለህ። በጣም።
ምን ላድርግ ምን ላድርግ ምን ላድርግ? ቤተሰቦች፣ መንሱር ጀማልን prank ላደርገው ነው። ሰላም ጤና ቤተሰቦች፣ ማይኮ ነኝ። እናንተ ዘና ፈታ ለማድረግ አዳዲስ ፕሮግራሞችን ይዤ እየተመላለስኩ እገኛለሁ። የእኔ እንደዚህ መመላለስ ዩቲዩብ እያሳወቀን አይደለም ብላችሁኛል በጣም ብዙ ቤተሰቦች። Subscribe አድርጋችሁ የደወል ምልክቱን ተጭናችሁ all የሚለውን ካልነካችሁ በዩቲዩብ በአዲሱ የእኔ ቪዲዮዎች ቶሎ ቶሎ አይደርሷችሁም ማለት ነው። ስለዚህ all የሚለውን መንካታችሁ እንዳይረሳ። እንደነገርኳችሁ ዛሬ prank የማደርገው መንሱር ጀማል ነው። Prank ኣችን ሀሳብ ዛሬ ከበድ ያለ ነው። መኪናውን በክሬን ላስጭንበት ነው። እንዴት ላስጭን እችላለሁ፣ እንዴት መኪናውን ልቀበል እችላለሁ የሚሉ ነገሮችንም ተዘጋጅቼበታለሁ። በቅድሚያ 10 game ኦችን አዘጋጅቼለታለሁ። 10ሩን game አጫውተዋለሁ። በ game ኡ መሀል መኪናው እንዲሰጠኝ ነው የምጠይቀው። መኪናውን ከሰጠኝ በኋላስ ክሬን አዘጋጅቻለሁ። መኪናው ክሬን ላይ ይጫናል። ከዛ መኪናው ተጋጨ ብዬ መኪናውን አስጭኜ ወደ መንሱር ነው ይዤው የምመጣው። እንግዲህ ባለሀብት መንሱር ጀማል ምን ሊል እንደሚችል አብረን የምናየው ነው የሚሆነው። በጣም ከባድ ነው። ለማንኛውም ከመንሱር ጋር ስንገናኝ ዛሬ የመጀመሪያችን ቪዲዮ ነው የሚሆነው። እስከ መጨረሻው ድረስ አብራችሁ ቆዩ። ቤተሰቦች፣ ሳልነግራችሁ ቶሚ ፋሽን የዛሬው የቪዲዮ የክብር ስፖንሰር ነው። አዘንጬ ነው ከዚህ በኋላ ቪዲዮ የምሰራው ብሎኛል። እጅግ አድርጌ አመሰግናለሁ ቶሚ ፋሽን። ሌላው በዚህ ቻናል ላይ ምርት አገልግሎቶ ማስተዋወቅ ይፈልጋሉ፣ በዚህ ስልክ ይደውሉ። እናንተ የምታዩን እኛ ማናያችሁ እንደምንድን ናችሁ?
እዴ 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 እዴ!
በሱሪ እንዴት ነው?
ሰላም ነው? እንዴት ነህ?
አማን ነው። ሰላም ነው።
እንዴ በስንት ጊዜ እኔ እኮ ታውቃለህ፣ እኔ ረጅም ጊዜ በ social media ስለማይ በቃ እንዲሁ ሁሌም ከኔ ጋር የምትኖር ነው የሚመስለኝ። ሚክሻ።
እንዴት ነው? እንዴት ነው? እንዴት ነው?
ግን ማይኮ ነው ሚኮ ነው ስምህ ትክክለኛው?
ማይኮ ማይክ።
ማይኮ ማይክ።
ጎግል ላይ "the most paid YouTuber in Ethiopia" ብለህ search አድርግ።
እርስዎ ኖት ማለት ነው?
እስኪ እንየው።
መቼ ነው እንደዛ መሆን የምችለው እኔ በእናትህ?
እንዴ ደግሞ the most rich in Ethiopia መንሱር ጀማል እንዴ ነው?
In Ethiopia ይላል። እኔ By the way ይሄ የ social media ውና እንትኑ ምንድን ነው የቴክኖሎጂ ጋር ማህበረሰቡ አብሮ የመሄድ፣ በነገራችን ላይ እኔ ድሮ ያንተን ዩቲዩብ በጣም አይ ነበር፣ prank ስታደርግ ምናምን።
በእውነት?
Social media ን በጣም ስለ እወድ ስለነበረ እንደዚህ ልጅ በሆንኩ ምናምን እል ነበር። ያው normal የሆነ
እኛ ደግሞ እንደ መንሱር በሆንን እያለ የመጀመሪያ ትውውቃችን ነው።
አዎ በጣም በእውነት ያው ሁሌ ስለማይ social media ው ላይ friend አብረን የምንኖር ነው የሚመስለኝ።
ብዙ ሰው እንደዛ ነው። እኔም እንደዛ ነው ሳገኘ ቀለል ብዬ ነው ያገኘው። የመጀመሪያ ትውውቃችን ነው።
እንኳን ተዋወቅን፣ ደስ ብሎኛል ሚኪ።
አንድ ቪዲዮ እንድንሰራ ፈቃደኛ ስለሆንክ አመሰግናለሁ።
ምንም ችግር የለም brother።
10 ነገሮች አዘጋጅቼልሃለሁ ጥያቄዎች።
10 ጥያቄ።
በ10 ጥያቄዎች አላደርግም ማለት አይቻልም።
አ አ ብላ እንዳትለኝ ብቻ፣ ጾመኛ ስለሆንኩ ምግብ ብላ እንዳትለኝ።
ጾም ነው ጾም። ቤተሰቦች፣ ይህን ሁሉ ጥያቄዎች ያዘጋጀሁት መኪና እንዲሰጠኝ መንገድ እያዘጋጀው ነው። አሁን ቀጣይ prank ኡ እንዴት እንደሆነ አሳያቸው። ከዚህ በፊት አንድ የ30 ሰከንድ ፕሮግራም ላይ charity ሰርተ ነበር።
አዎ።
ትዝ ይልሃል እሱ?
አዎ፣ 30 ሰከንድ በጣም አሪፍ ፕሮግራም ነው። By the way አሁንም አለ፣ እየቀጠለ ነው አይደለ?
30 ሰከንድ አዎ እየቀጠለ ነው። ትንሽ አቁሜው ነበር።
አዎ ጥሩ ነው። ለምን መሰለህ፣ በ30 ሰከንድ ውስጥ ሰው ምን እንደሚፈልግ፣ በተለይ አሁን ያኔ የሆነ ቦታ 10,000 ብር ነው የሰጠሁት፣ የሆነ ቦታ ደግሞ 5,000 ብር እንደዛ አይነት ነገር። በነገራችን ላይ እሱን እኔ በአንተ ዩቲዩብ ላይ ተቀርጻ አይቻት ነው contact ያደረኩት ያንተን sales።
እሷን ሴት መርዳት ፈልጋለሁ ምናምን ብሎ መጥቶ ነበር መንሱር። በጣም አመሰግናለሁ።
Thank you.
በዛም ቀን አንድ የሆነ ቪዲዮ ሰርቼ ነበር ትዝ ካለ አንድ መኪና ይዤ የታክሲ
የሆነ V8 ነው ምናምን ጥቁር መኪና። አዎ እኔም comment አድርጌ ነበር።
እንከባበር።
Brother፣ እንከባበር።
Normally ምንድን ነው መሰለ፣ እኔ ራሴ ያው በዛ ሰዓት የ prime minister ኡን ጥሪ ተቀብሎ ወደ ሀገር የሚመጡትን በነፃ አመጣም ስለነበረ ያንን post ሳደርግ ሰዎች በሌላ አይነት angle ነው የወሰዱት። እና አንተ የተረዳሁት ከዛ በኋላ እኔ ምንድን ነው እንደዚህ ንብረቶች ምንም ተራ ነገር እንደሆኑና የሰው ልጅ ሰርቶ መለወጥ እንደሚችል፣ በተጨማሪም ደግሞ የ10ና የ5 ሚሊዮን ብር መኪና ታክሲ እንኳን ልትሰራበት እንደሚቻልና ሰው ግን ትልቅ እንደሆነ ለማሳየት ብለህ ያረከው ነገር ነው። በብዛት ግን ሰው እኔን ነበር mention የሚያደርገው፣ ሆን ተብሎ ለእኔን እንትን ለማድረግ attack ልታደርግ የመጣ ነገር።
የሚመስለው። አይ እንደዛ ከዩቲዩብ እና ከቲክቶክ የቱን ትወዷለህ? ዩቲዩብ ቻናል አለ?
ዩቲዩብ ቻናል አለኝ። ያው ብዙም እየሄድኩበት አይደለም። ከዚህ በኋላ እንግዲህ ሚኮ ካለ ያው ብዙ ነገር advice እንደምታደርገኝ እርግጠኛ ነኝ።
ሀሳብን በነጻነት ማውራት ይቻላል። ሰፊ ሰዓት ይኖራል ዩቲዩብ ላይ።
Thank you። አንደኛ ዩቲዩብ ላይ ሰፊ ሰዓት ማውራት ትችላለህ። Almost ወደ 42,000 ምናምን የሚጠጋ ፕሬዚዳንት መንሱር Official የሚል አለኝ፣ ግን ብዙም አልሰራሁበትም። እኔ ትኩረት አድርጌ ያለሁት ቲክቶክ ላይ ነው። ግን በቲክቶክ አትምጣብኝ። I love ቲክቶክ።
Unfollow አድርጉኝ ያልኩትን አይተሃል?
ቲክቶክ ላይ?
አዎ።
እሺ።
እንዴ አላየሁም ሰው ቪዲዮ?
እሺ።
ወደ 180 ምናምን ሺህ ቲክቶክ ላይ ነው፣ መቶ ምናምን 80 ሺህ follower አለኝ።
Unfollow አድርጉኝ ዩቲዩብ ላይ ነው?
ስለዚህ unfollow አድርጉኝ ብዬ አንድ ቪዲዮ ሰርቼ ነበር። ከዛ እንደውም በጣም ጨምራ ወደ 220 ሺህ ገባሁ።
በተቃራኒ።
በተቃራኒ። ያን ያረኩበት ምክንያት ምን ነበር መሰለ? ያው መጥፎ ነገር የሚናገሩ አለ፣ ሰውን እየተሳደቡ ምናምን ብዙ follower ለማግኘት ሰው ይለፋል። Follower ለማግኘት አንልፋ፣ ያው ተራነቱን ለማሳየት ነው።
ቀላል simple ነገር መሆኑን ለማሳወቅ በጣም ጥሩ ነገር ነው በእውነት።
ለማሳወቅ። እኔ እናንተ አንድ ቲክቶክ ላይ game እንድናዘጋጅ ፈልጌ ነበር።
እሺ፣ ምን አይነት game?
Game ኣችን እኔ እናንተ የሆነ game እንወዳደራለን። ብዙ ሰዎች gift ይሰጡናል። ያንን gift ለ charity ለመዋል አስቤ ነበር። አሁን ደግሞ ረመዳን ወራ፣ ስለዚህ እኔ እናንተ በጋራ ለረመዳን ወር የሆነ ነገር ብናደርግ ደስ ይለኛል።
ደስ ይለኛል። ደስ ይለኛል። በጣም አሪፍ። እንዲያውም even ቢቻልና እንደዚህ አረጋውያን ሙስሊም ያሉበት ሂደን ብናስፈጥር፣ አሁን ደግሞ ያው ክርስቲያኑም ጾም ሊፈታም ስለሆነ ለእነሱም የሚሆን ነገር አንዳንድ ነገር ብናደርግ በጣም ደስ ይለኛል። ማይኪ፣ ምን ችግር አለው?
በቃ ስለዚህ በዚህ ሳምንት ውስጥ እኔንም ወይ መንሱርንም እንዲህ ማድረግ እንፈልጋለን፣ ማገዝ እንፈልጋለን የምትሉ እኔና መንሱር ያሰብነው ነገር አለ። እናንተ ደግሞ ብትጨምሩ ብዙ ሰው ማድረግ
የበለጠ ብዙ ሰው ጋር ማድረስ ስለሚቻል በጣም አሪፍ ነገር ነው። ደስ ይለኛል።
በጣም thank you። ያን እናደርጋለን።
እኔ እናንተ 10ና 20 ሰው ጋር ከምንደርስ የተወሰነ የተወሰነ ነገር ሰው ቢጨማምርበት ደግሞ 1000 ሰው ጋር መድረስ እንችላለን።
በጣም።
አንድ ሎሚ፣ የሀገሬ ሰው እንደዛ ነው የሚለው። አንድ ሎሚ ለሰው ምንም ምንድን ነው?
ለ50 ሰው 50 ሎሚ
ሸክም ነው ይባላል። እና ስለዚህ ምንም ማለት አይደለም። ብንረዳዳ ብንደጋገፍ it's normal።
በጣም እኛም ፍቅራችንን የምናሳየው
እኔ by the way በጣም እንዲሁ በቃ የ social media ስጋት ፍራቻ ስላለብኝ ነው እንጂ በጣም ብዙ ሰዎች እየደወሉልኝ እንደዚህ አይነት ነገር support እናደርግ በአንተ በኩል ይሉኛል። ግን ምን ይፈጠራል መሰለ፣ ነገ ከነገ ወዲያ ይሄ ሌላ ሀሜት ነው ሰው የሚያመጣብህ። ግን ስህተት እንደሆነ ግን አውቄያለሁ። ለምን መሰለ፣ በትክክል ሰዎችን ለመርዳት ብዙ ሰው ጋር መድረስ ከተቻለና ለሰው ከአንዱ 10 10 ዶላር ሰብስበህ እንትን ብታደርግ፣ አሁን እኔ በሚቀጥለው ሳምንት publish የማደርገው አለኝ የኢትዮ GoFundMe የሚል። አሁን የ GoFundMe በብዛት ውጭ ሀገር ነው የምንጠቀመው። እዚሁ በቲክቶክ የመጡ ወጣቶች ናቸው የሰሩት እና ኢትዮጵያ ላይ በኢትዮጵያ ብርም GoFundMe በ10 ብር፣ 20 ብር፣ 5 ብር እየተሰበሰበ ማህበረሰቡን መድረስ የሚቻልበት፣ live ደግሞ የሚታይ፣ price ኡም ስንት እንደተሰበሰበ ይታወቃል።
በጣም አሪፍ።
ሰዎቹ ጋር ሲደርስም ይታወቃል። ምንም ነገር mischief የሌለበት አይነት ነገር ለማድረግ ዝግጅቴን ጨርሻለሁ።
ኧረ በጣም እኔም አንድ charity ያቋቋምኩ ነው ታውቃለህ። የኔ ሰው የሚል charity ፈጣሪ ካለ መንግስት ላይ ሰጥቶናል፣ እንቀጥላለን።
በጣም አሪፍ።
አንዳንዴ በመልካም ጎኑ ቪዲዮ ሰርተህ ሰውን ይጠቅማል ይለውጣል ምናምን ብለህ ያዘጋጀው ቪዲዮ ሰው በተቃራኒው በሌላ side ቪዲዮውን ይዞ ያልሆነ ነገር ሲሰራ ምን ይሰማል?
እውነቱን ለመናገር እኔ ያው ይህን የ social media መጀመሪያ ከጀመርኩበት ጊዜ ጀምሮ እኔ ለራሴ የማደርገው ቲክቶክ ላይም ቪዲዮ post የማደርገው፣ ፌስቡክ ላይም የምጽፈው፣ ምንም ባለኝ social media የምጠቀመው ምናልባት ከሚያየኝ 100,000 ተመልካች አንዱ ወይ ሁለቱ ወይ ሶስቱ የሆነ ነገሩን ሊያስተካክልበት ይችላል የሚል እምነት ስላለኝ ነው። ግን በብዛት መጀመሪያ የነበረው በጣም negative ነበረ። ፈጣሪ እንግዲህ ረድቶናል መሰለኝ። አሁን አሁን እንኳን ሰው ወደ positive መቀየር ጀምሯል። ለምን motivation ኑንም መስማት የኔን የህይወት ታሪክ ስነግረው እኔ እንኳን በትምህርት ብዙም የተማርኩ ሰው አይደለሁም፣ ግን ያለችኝ experience ለወጣቱ ይጠቅማልና ሰዎች ያንን ነገር ሲያዩ እጅግ በጣም ደስ ይላል። ብዙ ጊዜ የምታደርገውን በጎ ነገር ሰዎች በክፋት ነው የሚወስዱት።
እውነት ነው። እኔም ስላጋጠመኝ ነው ብዙ ጊዜ። አሁን ከዚህ በፊት የሆነ ቪዲዮ ሰርቼ ነበር፣ ገንዘብ እየጣልኩ ወደ መንገድ አይተው እኮ ነው።
አዎ፣ እሱን አይቼዋለሁ። ልክ ነህ አንተ። አዎ፣ የሆነ ብር ስትጥል።
ሀሳቤ ሰው ይበልጣል ነበር እና ያው ሰው ለገንዘብ ብሎ የሰውን ነፍስ ይነጥቅ የለ?
ትክክል።
ስለዚህ የሰው ነፍስ ከሁሉም በላይ ነው፣ ሰው ይበልጣል። ለገንዘብ ብለን ይሄን አናድርግ፣ ገንዘብ ወረቀት ነው ከሚል ሰራው። በጣም ብዙ social media ላይ ሳይ ደግሞ የተቸገረ እያለ እንደዚህ ጥጋብ ነው ወደሚለው ቀየረብኝ።
አዎ ተቀየረ። አንተ ማሳየት የፈለግከው ሰው እርስ በርስ መገዳደል ለገንዘብ ብሎ ገንዘብ ምንም እንዳልሆነና የሰው ልጅ ትልቅነቱን ለማሳየት ያደረግከው ነገር ነው። አሁን ይሄ አመለካከት ነው ገባ። አሁን ትልቁ የእኛ ስህተት እኔንም ጨምሮ ችግራችን ምንድን ነው? እከሌ እኮ ያለው ለዚህ ነው እንልና ያንን ሰው በ wrong way አእምሮን እናነባለን። እኔ ድሮ እንደዚህ አይነት ችግር ነበረብኝ። አሁን አሁን ግን አንዳንድ መጽሐፍም ስታነብ ከሰው ጋር understanding እየጨመረ ሲሄድ እከሌ እኮ ያለው ለዚህ ነው ብዬ በተአምር አይደለም ያ ሰው ያልኩት ለዚህ ነው እስኪለኝ ድረስ። ለምን በ wrong ነው የምትወስደው። የዛን ሰውዬ አእምሮ ማንበብ በተሳሳተ መንገድ ነው የምታስበውና ጥላቻውን ነው በቃ የምትዘራበት። ስለዚህ በጣም አስቸጋሪ ነው።
አንድ ነገር ብናደርግ የ5 ብር ካርድ መሙላት ትፈልጋለህ ስልክ ላይ?
አንደኛው ስልኬ ያው ካርድ ስለሚወስድ ችግር የለውም።
አይ የ5 ብር ካርድ ትገዛለህ፣ ልግዛለህ፣ ትሞላለህ።
ሞባይል ካርድ እኮ እኔ 2000 ብር 3000 ብር ለተማሪዎች ማታ ማታ የምሰጠው።
አይ እኔ እንድሞላ ፈልጌ ነው። ይሄን ህይወት እንዲያስታውሰው ፈልጋለሁ መንሱር።
ሞባይል ካርድ ችግር የለም። ማስተማር የሚችል ከሆነና ማህበረሰባችንን የሚያግዝ ነገር ምንም ነገር አድርግ ብትለኝ ማይኮ I'm happy።
ማስተማር ይችላል።
የኔ normally ያው መስመር ስልክ የአመት ቴሌ የሰጠ ፓኬጅ አለ። ያን ፓኬጅ አንዴ 10 ነው 20,000 ብር
ግን ስልክ የ5 ብር ካርድ ይፈልጋል መንሱር።
በፍጹም ተጠቅሜ አላውቅም። ብዙ ብር እጄ ላይ ኖሮ መኪና ውስጥ ብዙ ሺህ ብር ይዘህ እንደዚህ አይነት ነገር ያጋጥመሃል ቦታው ላይ ካርድ ስለሌለ። ግን እውነትህን ነው፣ ሰዎች በጣም በከፍታ ነው የሚያዩህና ወርደህ እንደዚህ አይነት ነገር ማድረግ መቻሉ አንደኛ ነገር በተለይ
ሰውነት ስሜት ያመጣል።
አንደኛ የሰውነት ስሜት ነው። ሁለተኛ ደግሞ በተለይ ስራ አጠናል፣ ስራ የለንም፣ ማስተርስ ይዘን ዲፕሎም ይዘን ብሎ ለሚያስቡ ሰዎች ይሄ ትልቅ መማሪያ ነው የሚሆነው። ለምን ስራ በማጣት መንግስትን ማማረር የለብህም፣ እናት አባትህን ማማረር የለብህም። ያንተ ስህተት ነው። ወርደህ ጽዳት ሰራተኛ ለምን አትሆንም? ወርደህ ለምን secretary የሆነ ቦታ ላይ አትሰሪም? ምንም ከዛ በኋላ እያደገ ሰው መሄድ ይችላልና ጀብሎ አምስት ካርድ እገዛለሁ። ምንም ችግር የለም።
በጣም ጥሩ።
የ5 ብር ካርድ ይዘሃል? ካርድ ይዘሃል? ባለ 10 ነው? ባለ 5 የለህም?
እሺ፣ ባለ 10።
ይኸው እንካ፣ ይኸው ለአንተ ደግሞ። ይሄ ባለ 10 10 የሚይዘው በነገራችን ላይ ለ parking
ሬ እዚህ መቶ መቶ አለ።
ለ parking ም ነው። ግን በሚቀጥለው life style ደግሞ ሲጨምር ከዚህ በኋላ ባለ መቶ መቶ ነው የማስቀምጠው። ለምን የተቸገረም ሰው 100 አንስተህ ብትሰጥ፣ ባለ 50 ብትሰጥ በጣም ያስደስትሃል።
አይ አለ እኮ መቶ መቶ። 10 ብር ካርድ።
ሞላዋለሁ።
እውነት?
አይ ማይኮ ግን እኮ ወዴትም ወዴት ያስደውላል እንዴ?
10 ብር እንዴ ፓፓ፣ እኛ ስንት ቦታ የምንጀናጀነው በዚህ።
ስንት ነው የሚባለው? 805።
አምስት ኮከብ።
አምስት ኮከብ።
አይ 805 ብለህ ኮከብ።
805 ኮከብ።
ኮከብ። ከዛ ቁጥሩን ሙሉ፣ ከዛ መሰላል። ግድ ነው ቤተሰቦች፣ እኛ ካላስታወስን ማን ያስታውሳችኋል?
53 96 69 58 4። እውነቱን ለመናገር ካርድ ሞልቼ አላውቅም።
ከዛ መሰላል።
አላውቅም ሳይሆን ረጅም ጊዜ ሆኖኛል። ያው መስመር ካርድ ስለምጠቀም።
የ5 ብር ነበር፣ የ5 ብር አልነበረም። የ10 ብር ካርድ እንደምታዩት መንሱሬ ሞልቷል።
Result short message በቃ already ገብቷል ማለት ነው።
በጣም ነው የምናመሰግነው። እችን ካርድ እንግዲህ ማስታወሻ ያዛት እዚህ።
Thank so much። ለተማሪዎች እኔ ብዙ ጊዜ ሮብ፣ ሐሙስ፣ አርብ ምናምን የ2000፣ 3000 ብር እስከ 5000 ብር ድረስ ሞባይል ካርድ ቁጥር እንትን እያደረግኩ ሁሉ በቲክቶክ ላይ 2000 1000 ሰው ነው የሚከታተለው።
አይ በጣም በጣም በእውነት።
ዩኒቨርሲቲ ተማሪዎች ብዙ ጊዜ information ስለሚያመጡልኝ፣ information ስለ life ኣቸው ስለሚነግሩኝ ያሳዝኑኛል። በቃ የካርድ ችግር ይኖርባቸዋል ብዙ ጊዜ።
አይ ግድ ነው ግድ ነው።
እዛ ላይ ሞባይል ካርድ እሞላለሁ። በዚህ አጋጣሚ ቴሌግራም ስለምንሰራ ማሽኗ አለች፣ by the way ማሽኗን ይዤ ነው የምዞረው። ከማሽኑ ላይ ነው print እያረኩ የምሰጣቸውና
Okay ካርድ።
አዎ ካርድ ማሽኑ አለኝ። ይሄ እንዳለ የሚሞላ ነው። ከዚህኛው ነው print የምታደርገው። ይሄን ያደረግኩት ለልጆች ነው፣ ለተማሪዎች። ለምን የዩኒቨርሲቲ ህይወት በጣም ካርድ እንኳ ትቸገራለህ። ገብቶሃል?
አይ እውነት ነው።
ሰው አይረዳልህም።
እውነት ነው፣ እውነት ነው። አይ ይሄ በጣም ስለ law of attraction ታምናለህ?
Law of attraction እውነቱን ለመናገር እኔ ላይ ራሱ ሰርቷል። ለምን መሰለህ እኔ ላይ ሰርቷል የምልህ፣ እኔ አገር ቤት ኢሉባቦር በቾ ገጠር ከተማ ሶስት ጓደኞቼ ነበሩ። ሁሌም የምናገራት ነገር ነች እና ሁለቱ እዛ መምህር፣ አንደኛው ቡናና ሻይ መሆን ነበር የሚፈልገው። እኔ ግን ሁሌ የምናገረው ማይኮ መንገድ አልነበረም እኛ ሀገር በጣም ፒስታ ስለነበረ ኮብራ ምናምን እንጂ አይገባም። እኔ አዲስ አበባ ገብቼ ጥሩ ኑሮ ኑሮኝ ዓለም ላይ ታውቄ በተጨማሪም ደግሞ ኮብራ ይዤ እመጣለሁ ብዬ እናገር ነበር። ልጅ ሁኜ ትልቅ ፏፏቴ ነበር እኛ ጋር። ያ ፏፏቴ በእግር እየሮጥኩ መንገድ አሳይቻቸው መኪና ውስጥ ገብቼ እመለስ ነበር እና ትዝ ይለኛል። ሁሌም አይምሮዬ ያ ነገር ስለነበረ ፈጣሪ ይመስገን በአጭር ጊዜ ውስጥ በኮብራ ተመልሼ አገር ቤት ሲሄድ እነዛ ልጆች ይናገሩ ነበር። ያኔ ነው የምልህ፣ ከአስራ ምናምን ዓመት በፊት የነበረ ታሪክ ነው የማወራህና የሰው ልጅ ማሰብ ነው የሚጠበቀው። ህልመኛ ስትሆን አንተ ለህልም ጎል መሳካት ደግሞ ከሰራህበት ምንም የማይሳካ ነገር የለም። ያ ነው law of attraction የሚባለው። እኔ diamond ብዬ ስናገር አሁን ያለው ወጣቱ ማህበረሰብ እንዴት አድርጌ የመንሱርን diamond አይነት መግዛት እችላለሁ ብሎ በቃ የእልህ ተያይዞ ህጉን ጠብቆ ስራ እንዲሰራ፣ ነገም ደግሞ ሚዲያ ላይ ወጥተው እኔም አለኝ ብሎ እንዲናገር
ለማለት ደግሞ በትክክለኛው መንገድ መሄድ አለበት። ዘርፈ ከሆነ
አትመጣም እንጂ ሚዲያ ላይ ዘርፈ ከሆነ፣ በሙስና ከሆነማ እንዴት ትመጣለህ? ነፍሴ ምኑ ነው?
እሺ ቤተሰቦች፣ I hope በቅርቡ እንግዲህ አንድ V8 አለልህም መቼም። ይህ መኪና በጣም ነው የምትወደው። በጣም ብሶ ደግሞ ያንተ እንደሆነ ያውቃል።
ሀመር ደስ ይለኛል። በብዛት ያውቃል። ቲክቶክ ላይም ስላለ ትንሽም በጥይት የመበሳት እድሉም ጠባብ ስለሆነ ጠንካራ ነው በጣም።
ስለዚህ እኔ ለአንድ ሰዓት መኪና መንዳት ፈልጋለሁ። ምን ይለኛል አሁን ቤተሰቦች?
መኪና
መኪናና ሚስት ለሰው አይዋስም ይባላል አባባል።
በነገራችን ላይ የኢትዮጵያውያን አባባል ነው። ብዙ ጊዜ አይተህ ከሆነ መኪናና ሚስት ለሰው አይሰጥም ይባላል። ግን እኔ ማይኮ እኔ እወድሃለሁ፣ ሳላይህም እወድሃለሁ። ለምን ብዙ ስራ እየሰራህ ነው። ዩቲዩብ ላይ የምታግዛቸው ብዙ ሰዎችን ስለማይ ጥሩ ጥሩ ኢትዮጵያዊ መሆንህን አውቃለሁ። ምንም ዘረኝነት የሌለብህ ሃይማኖተኛ፣ ሃይማኖተኛነት ምንድን ነው? Extremely የወጣ ሃይማኖተኛ ስትሆን ሙስሊምን ትጠላለህ። ሙስሊም ሆነህ በጣም አክራሪ እስላም ስትሆን ክርስቲያንን ትጠላለህ። ከህዝብ ጋር መኖር አትችልም። ስለዚህ አንተ ሃይማኖትህንም balance አድርገህ ኢትዮጵያዊነትህን ወደህ ለተቸገረ ሰው የምታደርገው ነገር ስለሚያስደስተኝ please በፈለግከው ሰዓት anytime just request ብቻ ማድረግ ነው።
ስለዚህ ዛሬ ቤተሰቦች በመንሱር መኪና ዞር ዞር እላለሁ። ብዙ ሰዎች ይሄ መኪና የመንሱር እንደሆነ ነው የሚያውቀው። ከዛ መንሱር መንሱር ሲሉ ዞሬ መስኮት ስከፍት እኔ መሆንን ሲያዩ ምን ይሰማቸዋል የሚለውን ቪዲዮ ነው የምሰራው።
ምን ሊሰማቸው እንደሚችል በጣም amazing ነው የሚሆነው። ግን
እሺ፣ ቀጣይ እሱ እናያለን። ይመቻችሁ።
Thank so much።
ቤተሰቦች ተቀብያለሁ መንሱር መኪናውን። እሱ ቢሮ ገብቷል። ከዚህ በኋላ መንሱርን prank እናደርገዋለን ብያችኋለሁ። ክሬን አዘጋጅቻለሁ። ሳስጭንበት ምን ይሰማል እናያለን። እንግዲህ እሱ ሂድ ግን እንዳይወድቅ መኪና ሳባው። ወይኔ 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 ወይኔ! በ prank ታሪክ ገጥሞን የማያውቅ ነገር prank አድርኩ ብዬ የመኪናውን መጎተቻ ሰበርኩት። በቀጣይ እንግዲህ መኪናውን ክሬን ላይ አስጭኜ ስመልስለት መንሱር ምን ሊለን ይችላል? የሱን reaction እንግዲህ ታዩታላችሁ። Prank ኡን በክፍል 2 ቪዲዮ ነው የምለቀው። በክፍል 2 ቪዲዮ የቀድሞ እንዲደርሳችሁ የደወል ምልክቱ መጫናችሁ እንዳይረሳ። በቀጣይ ምን እንደሆነ አብረን እናያለን። ይመቻችሁ።